ልቤን ያመኛል፣ ግን ከዛ በፊት ምስክርነት አለኝ።
ምስክርነት።
በስልክ ነበረ ያገለገልከኝ። Foundation ተማሪ ነኝ እዚህ እና በጣም ታምሜ ነበረ፣ የሐሞት ጠጠር ተብሎ ማለት ነው። ከዛ ከዚህ ትምህርት መጥቼ ከሆነች እህት ስልክ ወሰድኩኝና ደወልኩልህ። ስደውል በቃ ማት ጊዜ ወደ አምስት ስድስት የደወልኩ አታነሳም። ከዛ በኋላ ወደ 10 ሰዓት ቤቴ ገብቼ ራስህ ደወልክልኝ ማለት ነው። ከዛ ምን ልርዳሽ፣ ደውለሽ ነበር በተደጋጋሚ ስትለኝ፣ ከዛ ፓስተር በጣም ያመኛል፣ የሐሞት ጠጠር ተብሎ በጣም እየታመምኩኝ ነው። እኔ ደግሞ ኦፕራሲዮን መሆን እፈራለሁ እና ብዬ ኦፕራሲዮን ተብለሻል ወይ ያልከኝ፣ አዎ፣ እኔ አሁንም የምነግርሽ እጅሽን ጫኝና ተፈውሰሻል ቀለጠ ምናምን አልልሽም። አንቺ በቀጥታ ነገ ጠዋት ዶክተርሽ ጋር ሄደሽ ኦፕራሲዮን እንድትሆኝ አልከኝ። ከዛ ስትለኝ እኔ ደግሞ በጣም መፈራው ነገር ነው በቃ በህይወቴ። ከዛ ያን ነገር ልከላከልህ፣ አይ ፓስተር እኔ ሌላ በሽታም ተገኝቶብኛል፣ ኦፕራሲዮን መሆን አልፈልግም፣ ግን እንድጸልይልኝ ነው ስል አልጸልይልሽም፣ ነገ ጠዋት ዶክተርሽ ጋር እንድትሄጂ አልከኝ። ዶክተሩ ጋር ሄድኩ። ከዛ ዶክተር የሚያይኝ ዶክተር ወደ ውጭ ሄዷል። ቀጥታ ባልቻ ሄድኩ። አልትራሳውንድ ታየሁኝ። አሸዋ ነው የሚያሳየው፣ ግን እኔ በጣም ታምሜያለሁ፣ ምግብ አልበላም ለአንድ ወር፣ እንዲህ የሚያስጨንቅ አይደለም። እና አሁን አልትራሳውንድሽ ላይ ጠጠር ወደ tube ውስጥ ገብቶ ከሆነ አያሳየንም፣ MRI ብሎ አዘዙልኝ። ከዛ እዛ ሄድኩ። አየኝና ይሄ እኮ አሸዋ ነው፣ አንቺ ምግብሽ እያስተካከልሽ surgery ብዙ አይመከርም። ስለዚህ እንትን ማለት ነው ዝም መኖር ትችያለሽ በምግብ እኮ፣ ለምን አስጨነቀሽ? ምንድን እንዲህ ሲያመመሽ አለኝ። መናገር ሁሉ አልችልም፣ በጣም ያመኛል፣ ከፍተኛ ቁርጠት ነው፣ ያስመልሰኛል። ከዛ ነው እያመመኝ ነው አልኩ። እንግዲህ ከወሰንሽ ብሎ ጻፈልኝ። ወሰድኩ። ፈረንጆቹ አዩና ግን አሸዋ ነው የሚያሳይ፣ እኔ ምን እንዲህ እንደሚያደርግሽ ራሱ አልገባንም፣ tube ውስጥም አልገባም ተባለ። ከዛ ሰኞ እንድትመጪ ተባልኩ። አርብ ዕለት ሙሉ checkup ተደረግኩ። አርብ ዕለት ሂጂ እንዳልከኝ ግን ልቤ ላይ ችግር እንዳለ ታየ። ሰኞ ተዘጋጅተሽ ነይ 6 ሰዓት ላይ surgery ተባልኩ። ሲሄድ ዶክተሩ እንትን አላለም። ያ እኔ ደግሞ ፓስተር ሌላ ህመሞች አሉብኝ ብዬ ስነግርህ ሌላው ህመም ቀላል ነው፣ ይሄኛው ግን ከባድ ነው አልከኝ። እና ዶክተሩ እያዋራኝ ይሄ እኮ ቀላል ነገር ነው ለምን ተጨነቅሽ ምናምን ሲለኝ ያን ድምፅ ነበር በስልክ የሰማሁትን ድምፅ ነው የምሰማው፣ ከባድ ነው፣ ሌላው ህመምሽ ቀላል ነው፣ ይሄ ግን ከባድ ነው የሚለውን እሰማ ነበር። ከዛ ሰኞ ዕለት ዶክተሩ ሁሉ ሙሉ ደም ግፊት በጣም መድኃኒት የወሰድኩ ነው፣ ደም ግፊቱ normal ነው፣ ሌላ ያ አለ ብዬ ነው የነገርኩ ህመም ሁሉ የለም። ከዛስ ያለብሽ የልብ case ነው ተብሎ ያ መድኃኒት ነው። 3 ቀን ማክሰኞም surgery አልሰራኝ ሮብም ግን እጸልያለሁ እዛ ሆስፒታል ውስጥ ተኝቼ እግዚአብሔር አምላክ ሆይ በባሪያ ገጽ ከዛ ግን ይቅርታ አድርግልኝ።
ችግር
በመጀመሪያ እግዚአብሔርን ይቅርታ አድርግልኝ፣ በሁለተኛ አንተን ለምን አለኝ ብዬ ፓስተር ለምን ይለኛል እግዚአብሔር ካንሰርን ይፈውስል፣ ካንሰርን ከህይወቴ ላይ አላዳንከኝም፣ ለምን ፓስተር እጅሽን ጫኝና ልጸልይልሽ አላለኝም ብዬ አለቀስኩ። ከዛ ለአቤኔዘር ደውዬ ፓስተር እኮ surgery ተሰሪ አለሽ አለኝ። አዎ እግዚአብሔር እንግዲህ መንገድ ስላለው ይሆናል እና እኛ በጸሎት እኛ እንደግፍሻለን እነ ዘኪ ምናምን በጸሎት አቀኝም አሁን ራሱ በአካል በስልክ ግን ይሄዳሉኝ ነበር። ከዛም በኋላ ግን ሮብ ዕለት surgery ልሰራ ዝም ብዬ ሁሉ መልካም ነው እላለሁ እየጸለይኩኝ ሆስፒታሉ ጸለይ እግዚአብሔር አምላክ ሁሉ ግን አልኩኝ እግዚአብሔር ወይ ስለ መላእክቶች አገልግሎት ግን አንተ ብዙ ሰዎች ሲመሰክሩ አልቀበልም። የሆነ ውስጤ አሁን foundation የተማርኩ የመላእክቶች እንደዚህ አካውንቴ ላይ ብር ገባም ስል ምንድን ነው ይሄን ነገር ግን አልኩት አንተ በባሪያ እኔ በዚህ ውስጥ በ surgery እንዳልፍ ፈልገህ ከሆነ ግን የመላእክቶችን አገልግሎት ለእኔ እንድታሳየኝ በቃ በቀጥታ እኔ ልጅ ስወልድ ራሱ ሐኪም ቤት ወልጄ አላውቅም ከመፍራቴ የተነሳ እንኳን ኦፕራሲዮን ማለት የእግዚአብሔር ሰው ሁኜ ብሏል። በባሪያ ተናግረሃል። ግን መላእክቶች እኔ ወደ surgery ክፍል ስገባ እንዲያገለግሉኝ እንዲያነቁኝ በቃ አልኩ እና በጎኔ የተኙ ሰውዬ እሁድ surgery ሰሰ እስከ ሮብ አልነቁም። ያ ሁሉ እና ልቤ በእንደዛ መፈራ ሴትዮ ልቤን አደነደነኝ። ዝም ብዬ ሁሉ መልካም ነው እላለሁ ስጸልይ ሌሊት ሁሉ መልካም ነው፣ ሁሉ መልካም ነው እያልኩ ወደ surgery ክፍል ስወሰድ አምስት ፈረንጆች ሁለት አበሻዎች ናቸው። ከዛ ማሚ አይዞሽ ሲሉኝ no ሁሉ መልካም ነው አልኳቸው። ከዛ ፈረንጇ ምንድን የምትለው አለች፣ ሁሉ መልካም ነው አለች።
ይሁንልሽ በላት አለች በአስተርጓሚ። ከዛ surgery ገባ። ሆዴ ሲከፈት ግን ሌላ ነገር ነው። ይሄ 62 ፍሬ ነው፣ የሐሞት ጠጠር አይነት አይደለም። ከውስጤ 62 ፍሬ፣ 62 ፍሬ የሐሞት ጠጠር 30 ደቂቃ ነው surgery የሚሰራ፣ ግን 6 ሰዓት ገብቼ ለ2 ሰዓት ይኸው ከውስጤ ወጣው ማለት ነው። እና ውስብስብ ነው ያደረገባቸው። ሆዴ ሲከፈት ደም ያመነጫል። ደሙ ደግሞ ወደ አንጀቴ ነው የሚፈሰው። በጣም ፈረንጆቹ ደንግጠው ባለቤቴን ጠርተውት በጣም ይሄ በቃ የከፈትነውና የሚያሳየው አሸዋን አልትራሳውንዱ እዚህ ላይ ያለው ነገር ጋር አይገናኝም። ምንም ምንም 62 ፍሬ እብነ በረድ የመሰለ ነገር ከውስጤ ማለት ነው። ከዛ ግን ምንድነው የሆነው?
Wow. This is amazing.
ከዛ ግን ምንድነው የሆነው? ኦክሲጅን ተደርጎልኛል። ምንድነው ያየሁት? አራት ፈረንጆች የሆነ ጎመን በበርሜል ይዘው ወደ እኔ ይመጣሉ። ከዛ እንዴ እንትን ምንድን ቀዶ ጥገና ምናምን ሲያደርጉ ጎመን ነው እያል ከዚህ ጋር ሁለት ራሰ በረሃና አንድ ወጣት ፈረንጆች ጋውን አድርገው መጥተው ሁለቱ አንዱ ሽማግሌ በዚህ አንዱ በዚህ እንደዚህ ያዙኝ ማለት ነው። ያ ወጣቱ ደግሞ እንዲህ ቀና አድርጎኝ "Wake up, wake up" እያለ ግንባሬን ይቀጠቅጠኛል። Surgery ውን ልክ ሰርተው ማለት ልክ ጨርሰው ፈረንጆቹ በረዶ ሊጫንብኝ ስል እኔ ኦክስጅኑን ነቅዬ ከዛ ነቃው። ከዛ ኡ ብለው ጮሁ። በቃ ወጥተው ውጭ ላይ የአይን አበባ ቤተሰቦች እዚህ ጋር አላቸው። በቃ እሷ ነቅታለች እንዳትሄዱ ከዚህ ጋር ተባለ። ከዛ እኔ ነቅቻለሁ። ከዛ ሳይ ከበውኛል። እንደዚህ ሳይ ወደ ደም ምናምን እየተጠረገ ነው። ከዛ "Wake up, wake up" እያለኝ ማለት ነው ሶስት ፈረንጆች። እግዚአብሔር አሳየኝ የመላእክቶችን አገልግሎት። ከዛ ግን በቃ ICU ክፍልም አላስገቡኝም።
This is amazing.
እኔ በቃ ነቅቻለሁ። በቃ ማሚ ተኚ ብለው ይዘው አስተኙኝ። ይዘው ኦፕራሲዮን ክፍል እየገፉ የሆነ ማረፊያ ክፍል በቃ ስለነቃች ትንሽ ጠብቋት ተባለ። ከዛ በቃ ምንድነው የሆነው እስከምል ማለት ነው። የት አሉ እኔ ይዘውኝ የነበሩ ፈረንጆች? አንዱ እንደዚህ አንዱ እንደዚህ።
አምጪው እሱን።
ይኸው።
ይታያችኋል።
ይኸው የእግዚአብሔር ሰው በዛ ላይ በድንጋይ እንኳን ተመቶ አይሰበርም።
አይታችሁታል?
ይኸው የሐሞት ጠጠር፣ ፈረንጆቹ የሐሞት ጠጠር የጓያና የድፍን ምስር color ነው ያለው። እንዲህ ሲደረግም ይፈርሳል። ይሄ ግን የሚፈርስም አይደለም። ይኸው ልክ diamond ነው የሚመስለው።
Wow, yeah, ኦፕሬሽን አድርጌ አይገባውም አንዳንድ ሰው yeah።
ከዛ ግን በቃ ልካ እግዚአብሔር ሰው ምንድነው
ከዛ ሌሎቹ በሽታዎች ሲፈለጉ
ሌላው በሽታ ነግሬሃለሁ በስልክ። ከዛ እንደውም በቃ አታልቅሺ፣ እሱ ቀላል ነው፣ ከባዱ ግን ይሄ ነው ነው ያልከኝ። ከባዱ ይሄ ነው። ከዛ ይሄ ነበረ ዶክተሮችም ሲያናግሩኝ መንፈስ ቅዱስ ያዘኝ ነበር። አሸዋ ነው በቃ ይሄ ባይሆንም ችግር የለም ሲሉኝ ግን ታዘዢ ይለኛል።
ሰምታችኋል?
ታዘዢ ብሎኝ ፓስተር በስልክ ያሰማኝን ድምፅ ነበር ከባድ ነው ከባድ ነው የሚለውን ወደ ጆሮዬ ያመጣ ነበረ። ከዛ ሆዴ ሲከፈት አሸዋ ሳይሆን ይሄ ነገር ነው በሆዴ ውስጥ ያለው። አሁን እንደውም እንትኑ እየቀነሰ መጥቶ ነው። ከዛ እግዚአብሔር ይሄን አደረገልኝ። ለምን ፓስተር እንዴት ኦፕራሲዮን፣ እኔ የጠበቅኩት እጅሽን ጫኚ ተፈውሰሻል ነው፣ ግን ለምን surgery ተሰሪ አለኝ ብዬ ማለት ነው። እግዚአብሔር መንገድ አለው።
አያችሁት? እግዚአብሔርን ሁሌ እኛ የራሳችን ሳጥን ውስጥ እንዲገባ ነው የምንፈልግ። ሳጥንን እዛው አስቀምጥ። እግዚአብሔር የራሱ መንገድ አለ። እዚህ መንፈስ ቅዱስ በአፌ ተናገረ አለ ኢየሱስ ዳዊትና አንዳንዴ ሰዎች ስትነግሯቸው አይሰሙም። ከዛ በኋላ happen የሚያደርገውን ከዛ በኋላ ይማራል። እንግዲህ ህይወቷን ይወስደዋል። ይሄ ሁሉ ነገር ይገላል። እወቁት። ለሐኪሞቹ አሸዋ ነው የሚታያቸው። You see, spirit realm ውስጥ ግን እግዚአብሔር አይቶ ግዴለሽም ኦፕሬሽን አርጊ። እኔ ኦፕሬሽን አላዝምም አልከለክልም። ምክንያቱም that's not my job። ኦፕሬሽን አርጎ አልልም። ግን መንፈስ ቅዱስ you see ደጋግማ ደውላ ከዛ ደውዬ ኦፕሬሽን አርጊ ምንድነው ምሳሌው ምናምን አልኩሽ። ስንት ጊዜ ሆነሽ foundation የተማርኩ ነው ምናምን አልሽ። በቃ አንቺ ኦፕሬሽን አርጊ ተከራከረች በስልክ።
ተከራከርኩ። እንደውም በቃ
ስትከራከር no, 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 ኦፕሬሽን አርጊ፣ በጣም አደገኛ ነገር ውስጥ ነው ያለሽው። ኦፕሬሽን አርጊ።
እውነት ነው።
ጸልይልኝ፣ አልጸልይም፣ ኦፕሬሽን አርጊ። ለምን ጸልዮልኛል ብላ እምቢ ልትል ነዋ።
እውነት ነው።
ከዛ ዶክተሩ ጋር ስትሄድ እሱም ቀላል ነው ሲላት ትተወዋለች። ከዛ ሬሳ ይመጣል።
እሱ ቀላል ነው እያለኝ ራሱ ከባድ ነው። ሌላው በሽታ ቀላል፣ ይሄ ከባድ ነው። ይሄን ድምፅ ያመጣልኛል መንፈስ ቅዱስ። ሌሊት ሁሉ ሆስፒታል ተኝቼ ስጸልይ ከባድ ነው ይለኛል።
ኢየሱስ ክርስቶስ ጌታ ነው። What a God we serve! ኢየሱስ ክርስቶስ ጌታ ነው።
እና ዶክተሮቹ ባለቤቴን ጠርተውት በጣም ውስብስብ የሆነ surgery ነው እና አንቺ እድለኛ ሴት ነሽ አሉ። ይሄ ራሱ የሆነ ማዕድን ነገር ነው። በቃ እንደውም ቀለዱብኝ። ማዕድን አስመርምሪው እስከ ማለት፣ ጌታ ምስክር፣ እድለኛ ሴት ነሽ አሉኝ። በትረፍሽ እኛ ሆድሽን ስንከፍት ሌላ ያሳየው ሌላ፣ በጣም እድለኛ ነሽ በእውነት። እና 15 ቀን አስተኙኝ። ከዛ በሶስተኛ ቀን እንደውም daddy 62 ጠጠር ወጣ ከሆዴ። አሁን ግን እንትን ይሄ ደም የሚያመነጨው ብለው ተኝቻለሁ ስል ምንም እንዳፈሪ ያልከኝ ጸልይ ያልከኝ እየጸለይ
አላስታውስም። እኔ ያው ምንም። እንኳን ደስ ያለሽ። You are free. Congratulation። ጌታን በመታዘዝሽ ድንቅ ነው የሆነው። አየሽው? ጌታ ለሌላም ጊዜ ተማሪ። እሺ፣ ከዚህ እኔ መልአክ አገልግሎት አላምንም ምናምን አይጠቅምም። ለምንድን ነው wake up ያለሽ መሰለሽ? በዛው ልትቀሪ ስለነበረ ነው። ሰምተሻል ያልኩትን? ልትቀሪ ስለነበረ አላምንም ምናምን አትዳፈሩ። ካልገባችሁ በቃ ዝም ነው። ዝም አይነቅዝም ልጄ። ገብቶሃል? አየህ፣ ከሞት የሚመልስ ነው የመልአክ አገልግሎት። አየሽው? የሆነ ነገር አልገባሽም ማለት በቃ አልገባኝም ብሎ እስኪገባኝ ይጠብቃል እንጂ አይሆንም፣ አይጠቅምም። እዚህ ሄደሽ ነበር wake up, wake up, wake up ብሎ። እድለኛ ሴት ነሽ። እንኳን ደስ ያለሽ።